ሰላም ጤና ይስጥልን ውድ የአንቱታ ፋም ቤተሰቦች፣ ይህ ኩኩሉኩ ነው። ኩኩሉኩ ተመልሷል በአዲስ ፕሮግራም ማለት ነውና ለዚህ ቻናል አዲስ የሆናችሁ subscribe ያደረጋችሁ፣ የደውሉ ምልክትም እየተጫናችሁ አዳዲስ ፕሮግራሞች ሲለቀቁ ይደርሳችኋል ማለት ነውና ዛሬ አንድ አዲስ ነገር ላሳያችሁ ፈልጌያለሁ። እንግዶች አሉኝ ዛሬ። እንግዶች ማለት ዶሮዎች ማለት ነው እና ያው ቦታቸውን አስተካክዬላቸዋለሁ። የተወሰነ ቦታ እነዚህ እንዳሉ ሆነው የተወሰነ ቦታ አስተካክዬ አዲስ የምቀበላቸው ዶሮዎች አሉ ማለት ነው እና ሂደቱ ምን ይመስላል፣ ምን ምን ያስፈልጋቸዋል፣ ዝግጅት ውስጥ ምን ምን ያስፈልጋል የሚለውን ነገር እናወራለን ማለት ነው። ተከታተሉኝ። እሺ ተመልካቾቼ፣ ከዚህ በፊት እንደምታስታውሱት እነዚህ ያው ይሄ ሙሉ ክፍል ነበረ። እዛ ጋር እንደምታዩት ረዥም ነበረ ክፍሉ ማለት ነው። እነዚህ ስላረጁ የተወሰነውን ክፍል እነዚህ እንዳሉ የተወሰነውን part በልካቸው ከፍየዋለሁ ማለት ነው። ለብቻው እዛ ጋር ልክ አሁን እንደምታዩት ባዶ ነው፣ የተዘጋጀ ነው። ቀጣይ ለሚመጡት ዝግጅት አድርጌያለሁ። ሌላው ላሳያችሁ የምፈልገው ነገር ብዙ ጊዜ የሆነ ነገር ዋጋ ሲጨምርብን ወይም ችግር ሲኖር ከማማረር ይልቅ መፍትሄዎችን ማበጀት የተሻለ ይሆናል ብዬ ላሳያችሁ የምፈልገው ይህንን ሽቦ ነው ማለት ነው። በአሁን ሰዓት ሽቦ በጣም ተወዷል። ሲጀመር ጥቅሉን ካልሆነ የለም አሉኝ አንደኛ ደረጃ። ሲቀጥል ሜትሩን ደግሞ 40ና 30 ብር የምንገዛው የነበረው ሜትር አሁን 100 ብር ገባ ተባልኩኝ። ስለዚህ ያለኝ አማራጭ ይህን ሽቦ መስራት ነው ማለት ነው። እዚህ ጋር በሚስማር መታሁት ወደታች እያረኩኝ አጠላልፌ የሰራሁት በምንም አይነት ወደ ውስጥም ወደ ውጭም ሊያስገባ አይችልም ማለት ነውና ይህንን መንገድም መጠቀም ስላላችሁ ምናልባት በዚሁ በተያያዥ እንደ መፍትሄ ማለት ነውና በርም ሰርቼላችኋለሁ። ስለዚህ ወደ ቀጣዩ ክፍል እንገባለን ማለት ነው። እሺ ቀጣዩ ክፍል ላይ ስንገባ እዚህ ጋር እንደምታዩት አራት መብያ አዘጋጅቼላችኋለሁ። የበፊቱ እንቁላል መጣያ የተሻለ ስለሆነ ጨለማውም አሪፍ ስለሆነ ልክ እንደዛ እንዳለው ትቼዋለሁ። የነበረው እንቁላል መጣያ ማለት ነው። በተረፈ ሰፊ የሆነ ሊጭሩበትም ባዝ ሊያደርጉበትም የሚችሉ ቦታ አለ ማለት ነው የተዘጋጀ። ሲቀጥል ይህንን ሰጋቱራ እንትን ካልም በኋላ ከጎዘጎዝም በኋላ ባክቴሪያዎች ወይም ቫይረሶችን ለማጥፋት የሆነ ኬሚካል ያስፈልገዋል። ያንን ኬሚካል መርጨት አለብን ዙሪያውን ማለት ነው። እኔ የተጠቀምኩት በረኪና ነው። በረኪና በውሃ በጥብጬ ዙሪያውን ረጭቼዋለሁ ማለት ነው። ስለዚህ ምናልባት ከሰጋቱራው ጋር የሚመጣ ወይም ደግሞ ቦታው ላይ ሳይጸዳ የሚቀር፣ ከዚህ በፊት ሌሎች ዶሮች ስለነበሩበት ሳይጸዳ የሚቀር ነገር ካለ በረኪናው ያጸዳልኛል ማለት ነው። እና ስለዚህ ቦታውንም እንደዚሁ አስተካክለነዋል። መመገቢያቸው እንደምታዩት አሁን የሚመጡት በጣም የ2 ወር ወይም እንደዚህ ስለሚሆኑ ከመሬት እንደምታዩት ርቀቱ በጣም ዝቅ ያለ አድርገን ብናስቀምጥላቸው የተሻለ ይሆናል ማለት ነው። ምክንያቱም እንዲደርሱበትና ምቹ እንዲሆን ለአበላልም ምቹ እንዲሆንላቸው እንደዛ ማድረግ አለብን። መጠጫ ለጊዜው አላስገባውም ስላልገቡ ልክ ሲገቡ መጠጫውን አስገባላቸዋለሁ። እዚህ አዋራ ከሚቦንበት ቢቀመጥ ይሻላል ብዬ ነው። ያው የኔም መጠጫ ታውቁታላችሁ። ከዚህ በፊት ስለ መጠጫም የሰራሁት ቪዲዮ አለ። እዛ ቪዲዮ ላይ እንዳያችሁት መጠጫውን በዛው መልኩ ለቄቦች እንዲሆን አድርጌ ደግሞ ዝቅ አድርጌ ቆረጥኩት ስላለ እሱንም በኋላ ላይ እንግዶቹ ሲመጡ ወይም አዲሶቹ ዶሮዎች ሲመጡ እናየዋለን ማለት ነው። ይህን ይመስላል። ከዚህ በኋላ የምንጠብቀው የዶሮቹን መምጣት ነው። እነሱ ሲመጡ ደግሞ አብረን እናያለን ማለት ነው። መልካም ቆይታ።
ማለት
አንዴ እናውርዳት።
እንደምታዩት ተመልካቾቻችን ዶሮዎቹን ጭነናል። ዶሮ ያው ጫጩቶቹ ወደ ቤት ደግሞ እንሄዳለን።
እሺ።
እሺ ተመልካቾቻችን፣ ያው እንዳያችሁት አምጥተናቸዋል። ጫጩቶቹ አሁን ፈርተዋል። ሁሉም በየቦታው ተደባብቆ ነው ያሉት። እነዚህም ደግሞ አቀባበል እያደረጉላቸው ነው። ጫጫታ ምናምን አለ። ያው አዲስ ነገር ሲያዩ እንደዚህ የማሽካካት ነገር ይኖራል። ስለዚህ አሁን ምግብ አደርግላቸዋለሁ የተወሰነ ተከተሉ። ስለዚህ የዛሬ ውሏችን ይህን ይመስል ነበረ።
በቀጣይ ደግሞ እድገታቸውን progress ኡን እናያለን ምን እንደሚመስል ማለት ነው። ለዛሬ የሚመስል ነበረ። ቻው።